ሀሊማ በካሌብ show ተላላኪ ባል እፈልጋለሁ ያለችበት interview እያነጋገረ ነው።
ብንጋባም ተፈራርመን ብንጋባም አንድ ላይ አንኖርም ነው ሀሳቤ።
ያለየለት የሶፊያ ዘፈን መዝሙር ጉዳይ ውዝግብን እየፈጠረ ነው።
የታሰሩት ተፈቱና
የታሰሩት ተፈቱና comment free ጀዋር መሐመድ and ግብረ ሰዶሞች ለመጀመሪያ ጊዜ ስለ ፍቅራቸው እንዴት እንደሚያደርጉ and ስለ መብት ጉዳይ አንስተው በቪዲዮ ቀርበዋል።
ሌዝቢያን አለ፣ ከዛ gay አለ፣ ከዛ በኋላ በብብት ሴክስ የሚያደርጉ ሰዎች አሉ አለ እና
ሌሎችም ሌሎችም። ሐዋርያ ይልማ ነኝ፣ ቀጠና News። What's up? ሐዋርያ ይልማ practice የወጣው ጋዜጠኛ የመጀመሪያ ክላሴ።
Shiba baba ilavana mantardena.
በዚህ ሳምንት በቀጠናችን ከፍተኛ እንቅስቃሴዎች ተደርገዋል። ከዚህም አንዱ የሶፊያ ሽባባው እልል በይ ኢትዮጵያ የተሰኘው መዝሙር ይሁን ከ Prime Minister Office የወጣ መግለጫ ይሁን ሙዚቃ ይሁን ያለየለት ሙዚቃ አንዱ ነው።
የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን።
ሶፊያ ሽባባው የምትታወቀው ሙዚቃና መዝሙርን እቅፍ ድግፍ አድርጎ manage አድርጎ በመያዝ ሲሆን ወደ አንዱ ለይታ አልገባችም ተብላ የምትወቀስም አርቲስት ነች። እችም አርቲስት ነች ባሳለፍነው ሳምንት እልል በይ ኢትዮጵያ የተሰኘ ዘፈን ይሁን መዝሙር ይሁን ያለየለት ነገር የለቀቀችው። በዶክተር አብይ አህመድ ንግግር ጀምሮ በእግዚአብሔር ምስጋና ቀጥሎ በትንቢት የሚያልቀው ይህ ሙዚቃ እንደደረደርኩላችሁ ማደናበሩ እንዳለ ሆኖ ከ Prime Minister Office ም የወጣ መግለጫ ይመስላል። ታሳሪ ፈታን ምናምን ምናምን ሲል ዘፈኑ ማለት ነው። እነዚህም controversial የሆኑ ግጥሞች ናቸው በህዝቡ ዘንድ ምንድነው እያሉ ውዝግብን እየፈጠሩ ያሉ። So ዘፈኑን እየሰማን comment ኡን እያነበብን let's find out።
የኢትዮጵያን ክብርና ጥቅም በሚያስከብር፣ ሁለት የታችኛው ተፋሰስ ሀገሮች በማይጎዳ መንገድ ይፈጸማል።
እንደተናገረው ለሚሰራው ክብር ምስጋና ይኸው ይድረሰው። እንደተናገረው ላደረገው ክብር ምስጋና ይኸው ይድረሰው።
እንደተናገረው ለሚያደርገው ክብር ምስጋና ይድረሰው። ማን ይሆን ክብር የሚደርሰው? ፈጣሪ ወይስ? Okay።
ይህም ከሱ ነው ከአምላካችን፣ የሰላም ሰዎች ያስነሳልን።
ይኸው ከሱ ነው ከአምላካችን የሰላም ሰዎች ያስነሳልን። ከሱ ነው ከአምላካችን የሰላም ሰዎች ያስነሳልን። ይሄ ግልጽ ነው ማን እንደሆነ።
የታሰሩት ተፈቱና
የታሰሩት ተፈቱና comment free ጀዋር መሐመድ።
የቆዘሙትን እያጽናና።
እቺ ከ Prime Minister Office የወጣች ነች። እቺ part አብይ ነው እንዴ ጽፎ የሰጠሽ? And ብዙ ሰዎች like ይሄ ሙዚቃ እንዴት በዚህ በአሁኑ ሰዓት ጦርነት እያለ ግጭት እያለ እንዴት እልል በይ ኢትዮጵያ የሚል የደስታ ነገር ይለቀቃል ብለው comment የሰጡም አሉ። ሁለት ነገር አለ like ሰው ሊደሰትባቸው የሚችሉ ነገሮች ማለት ነው። በነውጥ ውስጥ አንድ የምትደሰተው ያለህበትን ነውጥ ካለመረዳት የተነሳ ትደሰታለህ። ምክንያቱም ስለማታውቀው ወዴት እየሄደ እንደሆነ አለማወቅ ነው። አለማወቅ ነፃነት ነው። ትደሰታለህ ማለት ነው የሚመጣውን consequence ስለማታውቅ። ሌላው ደግሞ በነውጥ ውስጥ እያለህ እያወቅክ ወደፊት የሆነ ተስፋ ይመጣል ብለህ የምትደሰተው ደስታ አለ። እኔ ይመስለኛል ይሄ ዘፈን እንደዛ ይመስለኛል። I hope እንደዛም እንደሆነ፣ ምክንያቱም እንደዚህ የሚባልበት ጊዜ ነው ብዬ አላስብም። ግን ይመስለኛል ይሄ ዘፈን it's like የ future ኡን እያየህ አንዳንድ ትናንሽ progress ኦችን ማለት ትናንሽ ስኬቶችን እያየህ የምትደሰተው አይነት ደስታ ነው እንጂ እልል በይ የሚባልበት ደረጃ ላይ ደርሰናል ብዬ አላስብም። ምክንያቱም በጣም ብዙ እልል ማያስብሉ ነገሮች ስላሉ። And 904 dislike አለው። Damn. Anyway ስለዚህ ዘፈን ያላችሁን አስተያየት ስጡ እያለን ወደ ቀጣዩ news። የሀሊማን አብዱራህማን በካሌብ show ላይ ወጥታ ተላላኪ ባል እፈልጋለሁ ያለችበት interview እያነጋገረ ነው።
አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ።
ሀሊማ አብዱራህማን ዘፋኝ ስትሆን ከዘፈኗ ባሻገር የምትታወቀው literally ምንም ስትላት የምትስቀው ነገር በሳቂታነቷ ሲሆን አርቲስቷ ግን የምትታወቀው በዘፈንና በሳቂታነት ብቻ አይደለም። አሁን ደግሞ መታወቅ ጀምራለች በፍልስፍናው ዓለም። ይህም ፍልስፍናዋ ምንድነው? ባል አላገባም ልጅ ግን እወልዳለሁ የሚል። ሀሊማ ፍልስፍናዋን ባጭሩ ለካሌብ ስታብራራለት መጀመሪያ የምትወደው ልጅ ትፈልጋለች፣ ከዛ ታፈቅረዋለች፣ እሱም ያፈቅራታል፣ ልጅ ይወልዳሉ፣ ከዛ ታባረዋለች። ባጭሩ ሀሳቡ ይሄ ነው የፍልስፍናው። በካሌብ show ም ቀርባ ይሄን ፕሮጀክት ሰፋ ያለ ማብራሪያ ስለሰጠችው አንድ በአንድ እንየው።
አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ። ግን ልጅ እንዲኖረኝ እፈልጋለሁ። ዝም ብዬ ከእንትን እኮ አይደለም የምወልደው፣ ገባ? ከምወደው ሰው፣ ለልጅ አባት ሊሆን ከሚችል ሰው።
ምወልደው ከምወደው ከማፈቅረው ግን ከቀናት በኋላ ከማባረው ሰው ነው። እንዴት አይነት ትርጉም የሚሰጥ statement ነው ጎበዝ። ወደዋለው፣ አፈቅረዋለሁ፣ እወልድለታለሁ፣ አባረዋለሁ።
ህጋዊ ሆኖ እንዲወለድ ነው የምፈልገው። ህጋዊ መሆነን እኔና እሱ አብረን አንኖርም ነው።
ሳቂ ሳቂ ሀሊማ፣ አንቺ ሳቂ። ምናልባት የሚያስቀው ከአንቺ ጋር ትዳር መስርቶ የተረጋጋ ህይወት ጀምሬያለሁ ብሎ አስቦ ሳይጨርስ የምታባሪው ሰው እሱ አይስቅም። ማንም ይሁን ማን እሱ አይስቅም።
ባል አለ ግን ቤት ውስጥ አንድ ጣራ ውስጥ አብረን አንኖርም።
በቃ እሱም ቤቱ ነው፣ እኔም ቤቴ ነኝ። ይሄ ደግሞ የኔ የራሴ ፍልስፍና ነው። ካልሽ ተመራምሬ ያመጣሁት ሀሳብ ነው ለራሴ። አሁን ባል ጋር አብሬ ብኖር እንዲህ እንዲህ ነው። እኔም እኮ አስቸጋሪ ባህሪ ይኖረኛል። ገብቶሃል?
እኔም እኮ አስቸጋሪ ባህሪ ይኖረኛል። ሀሊማ አስቸጋሪ ባህሪ ሲኖር በንግግርና በውይይት እንደ መፍታት መበተንን ነው ቀድማ የምመርጠው። ገና ለገና እኔ አስቸጋሪ ባህሪ አለኝ፣ ከቤት የምትወጣው ግን አንተ ነህ። ይሄ ሀሊማ ቀርጻ ያመጣችው ፕሮጀክት በጣም እንዴት ነው የእሷን ጥቅም ብቻ የሚያስጠብቅ ነው። ገብቷችኋል? ችግሩ በእኔ ነው፣ የምትወጣው ግን አንተ ነህ።
በቃ ነፃነት ስፈልግ ነፃ መሆን ፈልጋለሁ ምናምን። እኔ ግን በህጋዊ ማገባው በቬሎ ማገባሁኝ እኔ ከባል ጋር አንድ ላይ መኖር ሳይሆን አንድ ልጅ መውለድ ነው የምፈልገው። ይሄንን ነው ያልኩት።
አዲስ ሀሳብ፣ የተለየ ሀሳብ ነው እንግዲህ ይዘሽ የመጣሽው።
አዎ ግን አይቻልም እንዴ? ቆይ
ይቻላል ሀሊማዬ ይቻላል። ጥያቄው ይሳካል ወይ ነው። ይሄ ያንቺን ጥቅም ብቻ ለማረጋገጥ ጨርሰሽ የመጣሽው ኮንትራት ማን ፈርሞ ይገባበታል ነው ማለት የባልየውን ጥቅም ገደል፣ የልጅየውን ስሜት ገደል፣ የባልሽን ስሜት ገደል የሚከት ያንቺን ስሜትና ፍላጎት ብቻ የሚጠብቅ ኮንትራት ውስጥ ማን ይገባል ነው። አንቺ እየፈለግሽ ያለሽው ናውጣና ግባ የሚባል ተላላኪ ባል ነው እየፈለግሽ ያለሽው። ተላላኪ ባል ይገኛል ወይ ነው። ባል እኮ የተፈጠረው at least እኔ በማውቃቸው ትናንሽ እውቀቶች የቤት ራስ፣ የቤት መሪ፣ የቤት ኃላፊነት ወሳጅ እንጂ ናግባ ናውጣ የሚባል ተላላኪ ሆኖ አይደለም የተፈጠረው ባልና ያው ያሰብነው ነገር እኮ እኛም ብዙ አለ ሀሳብ ሆኖ ይቀራል እንጂ አንዳንዶቹ
አሁን ያደግንበት ማህበረሰብ አለ።
ያ
የአንቺ ፍላጎት እንዳለ ሆኖ ሰው ከባህል ወግ ልማዳችን ወጥተሻል፣ ለልጁም ለሚመጣውም ልጅ እናትና አባት አንድ ላይ ሆኖ ቢያሳድጉት የበለጠ መልካም ነገር ይሆናል ከሚለው አንጻር ይመስለኛል።
አዎ ትክክል። እናትና አባት እኮ አሁን በእኔ አመለካከት አሁን ለምሳሌ ልጁን ወልጄ እኔ ጋር ቢሆን መቼም አባቱ ሳይጠይቀው አባቱ ጋር ሄዱ ደግሞ እንትን ሳይል አይሆንም እኮ። ልጁም በየተወሰነ ጊዜ እንደዛ ሆኖ ማደግ ይችላል። አሁን ለምሳሌ ብዙ ጓደኞች አሉ፣ ባሎቻቸው ውጪ ነው የሚኖሩት፣ እነሱ እዚህ ናቸው።
but that's not same thing።
እዚህ ይወለዳሉ ልጆቹ፣ አባቶቻቸው እየመጡ treat ያደርጋቸዋል። በዚህ ላይ በስልክም ምናምን በደንብ በቃ ቀን በቀን እንደሚገናኙ ሆነው ነው የሚኖሩት። ገባ? ጊዜ ሆኖ ተገጣጥሞ እስኪኖሩ ድረስ። እኔ ደግሞ አብሮ መኖርን ባለመፈለግ ነው፣ መገጣጠሙን አልጠብቅም።
እሷ ልጁስ እንዴት ያድጋል ምናምን ነገር ስትባል ያመጣችው ultimate ውሳኔ በስልክ ምናምን ይገናኛሉ። በቃ ነው በቃ በስልክ ይገናኛሉ። አንዳንዴ ይመጣ እንደውም እኔ እንዳይመጣ ነው የምፈልገው ምናምን ነገር። It's like በጣም እንዴት ብዬ ልንገራችሁ፣ it's like በጣም ማስረዳት በሚከብድ መንገድ self centered የሆነ ውል ነው ይሄ ማለት ነው። It's like ልጅና አባት የሚያደርጉት connection ወይም family በ FaceTime ብቻ የሚያልቅ እና የሚፈታ አይደለም። የ day to day conversation የሚባል ነገር አለ። Physical attachment የሚያስፈልጋቸው support ሊኖር ይችላል። Emotionally, physically ቅርብ ሆነ የምትፈታው ነገር፣ አብሮ experience ማሳለፍ ምናምን የሚባል ነገር አለ። Like ብዙ ብዙ ነገር አለ። አርቲስቶች ስትባሉ ዘፈን ከሆናችሁ ዘፈን ብቻ አትወቁ please። ፊልም ሰሪ ከሆናችሁ ፊልም ብቻ አትወቁ። Yeah, anyway በዚህ ብዙ ማለት አልፈልግም። Anyway ወደ ቀጣዩ news። ግብረ ሶዶማዊ ለመጀመሪያ ጊዜ ስለ ፍቅራቸው፣ ስለሚደርስባቸው እንግልትና ስለሚያደርጉት በቪዲዮ ቀርበው ተናገሩ።
መታሰር ያለባቸው ምክንያቱ አይገባኝ።
አዛሪያና ኩቺ በሩቅ ለተመለከታቸው ሁለት ወጣት የአዲስ አበባ ጎረምሶች ቢመስሉም ሁለት ክፍል ባለው ቪዲዮአቸው እንደተናገሩት ግን ሁለት የአዲስ አበባ gay ዎች መሆናቸውን በግልጽ ያወጁበት ነገር ነው። እነዚህ ሁለት የአዲስ አበባ gay ዎች በግብረ ሰዶም ዙሪያ ስለሚወራው ውሸት፣ ስለ ፍቅራቸው፣ ስለሚደርስባቸው እንግልት፣ ስለሚረዳቸውም ድርጅት ተናግረዋል። So አዛሪያና ኩቺን አብረን እንይ። Intro ራሱ ማን gay ነው።
አለን። ጤና ይስጥልን ተመልካቾቻችን፣ አለን የሚባለው show ኣችን ነው።
ጤና ይስጥልኝ ተመልካቾቻችን፣ ይሄ
I think እችኛዋ ሴቷ ነች። ይሄ ጎረምሳው ነው መሰለኝ ጨዋታው ላይ።
እኔ አዛሪያ ወይም ደግሞ ኖኤል እባላለሁ።
እኔ ደግሞ ፋሪስ ኩቺ ይባላለሁኝ። አለን።
አለን አባ
ዛሬ ስለምን ማውራት እንፈልጋለን? መረጃዎችን በመስጠት ሰዎችን ይሄ የሆይ ሆይ ዘመቻ እንዲነሳ እያደረጉ ያሉ ሰዎች ናቸው። ስለዚህ እንዴት እንደጀመረ እንትኑን ምንድነው ታሪኩን መገንባት ስለፈለግን ነው። ወደ የኔታ ቱብ ላይ የነበረው በአቶ በጣም ረዘም ያለ ስም አለው።
So ስለ የኔታ ነው።
ስለሱ ረጅም ስም እና title ስናወራ አንገኝም። ደረጀ ነጋሽ ይባላል።
ሰውየው በጣም ረጅም ስምና title አለው። ደረጀ ነጋሽ። እንዴት አይነት ረጅም ስም ነው man? ማለቴ woman maybe, I don't know, I don't know።
ኖኤል በሰራው ስራ እኔ መወቀስ የለብኝም። ደረጀ በሰራው ስራ እኔ መወቀስ የለብኝም።
Lot of fans, lot of fans፣ ብዙ fan ያላቸው።
ስለ መድፈር እናውራ። ብዙ ሰዎች ይደፈራሉ ምናምን ብለን ማውራት ከጀመርን ብዙ እህቶቻችን የጾታ ጥቃት ይደርስባቸዋል። ያ የጾታ ጥቃት በሚደርስባቸው ጊዜ ምን ያህሎቻችን ነን አንድ እህታችን የጾታ ጥቃት ስለደረሰብን ወደ ቤት ተመልሰን አባታችንን እንዴት እንዲህ ታደርጋለህ ብለን የምንጠይቀው?
ምን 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 ምን?
ምክንያቱም
ቀልድ ነበር ወይስ ምንድን ነው? ቀልድ ተናግረዋል? አልገባኝም።
አንድ እህታችን የጾታ ጥቃት ስለደረሰብን ወደ ቤት ተመልሰን አባታችንን እንዴት እንዲህ ታደርጋለህ ብለን የምንጠይቀው?
አንድ እህታችን ቆይ ቆይ ቆይ፣ ያለውን ጽፌው ያለው አንድ እህታችን የጾታዊ ጥቃት ስለደረሰባት ወደ ቤት ተመልሳ አባታችን እንዴት እንደዚህ ታደርጋለህ ብላ የምትጠይቀው፣ ከዛ ሳቁ። የ gay ቀልድ ነው? አልገባኝም። እኔ የምር።
ምክንያቱም አይሰራም እንደዛ አይደል?
By the way, the whole video ይሄኛው ማለት ነው። ብዙም የማላሳያችሁ ምንድን ነው፣ I don't know፣ ይሄ ምናልባት የ gay ባህል ሊሆን ይችላል፣ አላውቅም። አረፍተ ነገር ይናገሩ ይናገሩና ሳይጨርሱት በትነውት ሌላ አረፍተ ነገር ነው የሚጀምሩት ብዙ ጊዜ ማለት ነው። ይሄም like the same thing ነው። አንድ እህት ጾታ ጥቃት ደረሰባት፣ ለአባቷ ተናገረ፣ በሳቅ ሞቱ።
ስለዚህ ማለት በህግም ደረጃ እንደዛ መሆን የለበትም። ከህግ ደረጃ አንጻር እንዴት ታየዋለህ አንተ?
ከህግ ደረጃ አንጻር ነው የሚያስቀኝ ነገር ምንድን ነው? ሁለት ታዳጊ ልጆች ሳይሆኑ አዋቂዎች ለሚያደርጉት ነገር፣ አሁን ሁለት ሴቶች ተፋቅረው አንድ ላይ መኖር ስለጀመሩ or አንድ ላይ ስለሆኑ መታሰር ያለባቸው ምክንያቱ አይገባኝም።
Yeah, anyway የእነሱን ተጀምሮ የማያልቅ አረፍተ ነገር እዚህ ስንጠብቅ መቆየት የለብንም ነው የሚሉት። ብዙ መብት የለንም። ስለ እነሱ እውነተኛ ፍቅር እንደሆነ፣ ዳፋሪም እንዳልሆኑ እንደሚወራው፣ እንደዚሁ ከድሮም ጀምሮ ፍላጎት እንደነበራቸው ነው የሚናገሩት። ሙሉ ቪዲዮ ማየት ከፈለጋችሁ አለን ብላችሁ search ማድረግ ትችላላችሁ። Anyway ዛሬው ዜና ይህን ይመስል ነበር። ሐዋርያ ነኝ። ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ። በሚቀጥለው ሳምንት በሌላ ቪዲዮ እስከማገኛችሁ ይመቻችሁ።
አልፎ ባንድ አበባ።